November 13 የዕለቱ መልእክት ርዕስ ማንም የተጠማ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። ኤፌሶን ምዕራፍ 5 ቁጥር 18። ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ እንዲህ ብሎ ጮኸ፣ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። በእኔ የሚያምንም መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል። ይህን ግን በእርሱ የሚያምኑ ሊቀበሉት ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበርና። የዮሐንስ ወንጌል ምዕራፍ 7 ከቁጥር 37 እስከ 39። መንፈስ ቅዱስን መጠማት ለምን ያስፈልገናል? ለምንስ መሞላት ይኖርብናል ስንል ወንጌልን ለመስበክ፣ እግዚአብሔርን ለማምለክ፣ ማንኛውንም የእግዚአብሔርን ሥራ ለመስራት፣ በኃጢአት ላይ ድልን ለመቀዳጀት፣ ድፍረትን ለማግኘት፣ ኃይልን ለማግኘት፣ የመንፈስ ፍሬ ለማፍራት፣ በምሪት ለመንቀሳቀስ፣ የመንፈስ ምስክርነትን ለማግኘት፣ እውነተኛውን ከሐሰተኛው ለመለየት። እንግዲህ በመንፈስ ቅዱስ መሞላት የምርጫ ጉዳይ ሳይሆን ትዕዛዝ ነው። ይህ ትዕዛዝ ደግሞ ከእግዚአብሔር ጋር ያለንን ግንኙነት ከማጠናከሩ በተጨማሪ እውነተኛውን እርካታ የምናገኝበት መንገድ ነው። ስለዚህ ዕለት ዕለት በመንፈስ ቅዱስ ለመሞላት ወደ መንፈስ ቅዱስ እንቅረብ። ይምጣ ማንም የተጠማ።